ዛሬ በጌታ ቀን ማለትም እሁድ በጠዋቱ ከቅዳሴ በኋላ መጥቻለሁ እና ደግሞ እንደምታዩት ነጭ ለብሻለሁ። ለምንድን ነው የለበስኩት? ነገ የሚደረገውን የአእላፋት ዝማሬ ድባቡን ካሁን ለመጀመር ነው። እንደምታውቁት ነገ ማለትም ሰኞ ከ10 ሰዓት ከቀኑ 10 ሰዓት ጀምሮ በቦሌ መድኃኔዓለም ቤተክርስቲያን የአእላፋት ዝማሬ ይደረጋል። ሁላችሁም ታውቁታላችሁ። ሰው እዛ ቦታ ላይ ማንም ክርስቲያን ወንድም እህቶች ልትቀሩ አይገባም እና ሁላችንም እዛ ልክ እንደኔ በነጭ ፏ ብላችሁ፣ ምናልባት ደግሞ ነጭ ልብስ እንደው ያልደረሰላችሁ ሰዎች ካላችሁ ምንም ችግር የለም፣ ነጠላችሁ ብቻ ልበሱና እንደዛ ምርጥ ናችሁ። ሰው በዛ መልኩ ኑ ተገኙ፣ አብረን እንዘምር። ክርስቲያኖች ሰብሰብ ብለን እንዘምራለን። ፕሮቴስታንት ወንድም እህቶቻችሁንም ጋብዛችሁ ይዛችሁ መምጣት የምትፈልጉ ከሆነ እሰየው፣ ዝማሬ ብቻ ነው ያለው፣ ዘምረን የምንለያይ ይሆናል። ይህም የጌታን ልደት በማስመልከት ነው። ሰው የነገ ሰው ይበለን።
በአሁን ሰዓት የአእላፋት ዝማሬ መግለጫ ተሰጥቷል። መግለጫውን ሰምታችሁ ለሁሉም ሰው share አድርጉ። በመጀመሪያ ደረጃ የአእላፋት ዝማሬ በድሬዳዋና በአዲስ አበባ ነው የሚከበረው። ከዛ ውጭ የትም ቦታ አይከበርም። ሰኞ በአዲስ አበባ በቦሌ መድኃኔዓለም፣ በድሬዳዋ ደግሞ ለገሃር አደባባይ ነው። ምዕመናን ለአእላፋት ዝማሬ ወደ ቤተ ክርስቲያን ስትመጡ ከተቻላችሁ ነጭ ልብስ ለብሳችሁ ኑ። ከሌላችሁ ደግሞ ያላችሁን ጽድት አድርጋችሁ ለብሳችሁ ኑ። ስትመጡም 10 10 ጧፍ ይዛችሁ እንድትመጡ፣ እንዲሁም ደግሞ ለአካል ጉዳተኞች ለብቻ ቦታ ተዘጋጅቷል። እንዲሁም ደግሞ የአእላፋት ዝማሬ ላይ ስድስት ክሊኒኮች ቁጭ ብለው ይጠባበቃሉ። በመሃል የታመመ ሰው ካለ አምቡላንስን ጨምሮ ሁሉ ነገር ዝግጁ ሆኖ እናንተን እየጠበቀ ነው። የአእላፋት ዝማሬ ላይ የተከለከሉ ነገሮች አሉ። ለምሳሌ ካሜራ ይዞ መግባት፣ ድሮን ይዞ መግባት፣ እስክርቢቶ እንዲሁም ሹል ነገሮችን ይዞ መግባት በጥብቅ የተከለከለ ነው። እንዲሁም ደግሞ ለፍተሻም እንድትተባበሩ ተብለዋል። ዕለቱም ቤተ ክርስቲያን ውስጥ እርዳታ መሰብሰብ እንዲሁም አንዳንድ ቁሳቁሶችን መሸጥ በእጅጉን የተከለከለ ነው። እንዲሁም ደግሞ ከዛሬ ቅዳሜ ቀን ጀምሮ ቤተ ክርስቲያኑ አጠገብ መኪና ማቆም የተከለከለ ነው። Parking ቦታ ሄዳችሁ ማቆም ትችላላችሁ። አእላፋት ዝማሬ ላይ መገኘት ላልቻላችሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲሁም በአገሬ ቲቪ እና በአርትስ ቲቪ ላይ በቀጥታ ስርጭት መከታተል ትችላላችሁ። እንዲሁም ደግሞ ሰባት ሚዲያዎች መጥተው እንዲዘግቡ ፍቃድ ተሰጥቷቸዋል። ከዛ ውጭ እየሄዳችሁ መቅረጽ ምናምን ሁካታን ስለሚፈጥር በእጅጉን የተከለከለ ነው። እንዲሁም ደግሞ ትራንስፖርት አገልግሎት የምትሰጡ ሰዎች ምዕመኑን በጥሩ ሁኔታ ወደ ቤቱ እንድታደርሱ ተጠይቃችኋል። ይህንን አውቃችሁ እንድትመጡ ለማለት ፈልጋለሁ።
ክርስቲያን ሁለተኛ ዓመቴ፣ ሶስተኛ ዓመቴ፣ አራተኛ ዓመቴ እያለ ልደቱን ማክበር የለበትም። የክርስቲያን ልደቱ የክርስቶስ ልደት ነው። ክርስቶስ ሲወለድ የሰው ልደት ተቀደሰ፣ የሰው ልደት ተባረከ። ክህነት የተወለደ ዛሬ ነው። ቁርባን የተወለደ ዛሬ ነው። ሀብተ መንፈስ ቅዱስ የተወለደ ዛሬ ነው። ወንጌል የተወለደ ዛሬ ነው። የመንግስተ ሰማያት በር የተከፈተ ዛሬ ነው። የበጎች እረኛ የተወለደ ዛሬ ነው። ለዓለም በሽታ ሁሉ የሚበቃው መድኃኒት የተወለደው ዛሬ ነው። ለሐዘንተኞች ሁሉ የሚበቃው ደስታ የተወለደ ዛሬ ነው። እውነተኛው መብልና መጠጥ የተወለደ ዛሬ ነው። ለጨለማው ዓለም ብርሃንና ፀሐይ የወጣለት ዛሬ ነው። የድሆች ጸጋቸው የተወለደ ዛሬ ነው። የሙታን ትንሣኤያቸው የተወለደ ዛሬ ነው። የድሃ አደጎች አባታቸው የተወለደ ዛሬ ነው። የቆሰሉት ፈውሳቸው የተወለደ ዛሬ ነው። የተዳደፉት መታጠቢያቸው ንጹሕ ውሃ የፈለቀበት ቀን ዛሬ ነው። ለዚህ ቀን ያደረሰን እግዚአብሔር የተመሰገነ ይሁን። እንዴት ስትሉ አጠር አድርጌ ነገሩን ለእናንተ ለማቅረብ እንዲመች ሁላችሁም እንደምታውቁት ዛሬ ጌታ የተወለደበት ነው ብያችኋለሁ። በስድስተኛ ወር ቅዱስ ገብርኤል መጥቶ እመቤታችን እንዳበሰራት ታውቃላችሁ። በስድስተኛ ወር ቅዱስ ገብርኤል ወደ እመቤታችን መጣ። ለምን? እመቤታችን ሳያነሱ ወደ ክርስቶስ መሄድ ተገቢ ስላልሆነ ማለት ነው። እግዚአብሔር ፈቂዶ ይፈውስ ትዝምደ ሰብእ ተገምረ በማኅፀነ ድንግል ተኀቢኦ ለኩሉ ኃይል እለ በሰማያት ማኅደር። እግዚአብሔር ሰውን ላድን ብሎ ተገምረ በማኅፀነ ድንግል፣ ሰውን ላድን ብሎ ሲያስብ እግዚአብሔር ያሰባት ማርያምን ነው። ሰውን ላድን ብሎ ሲያስብ እግዚአብሔር ወደ ሰው ሲመጣ በማርያም በኩል መጣ። ሰው ወደ እግዚአብሔር ሲሄድ በማርያም በኩል ይሄዳል። እግዚአብሔር ወደ ሰው የመጣ ያንን ቅድመ ዓለም አስቦ ፈጠረ። እሷን አስቦ እንደምንተዳደፍ አስቦ እመቤታችን አስቦ ፈጠረን።
በፂ፣ የአእላፋት ዝማሬ የት ነው የሚደረገው?
የሚደረገው ሁለት ቦታዎች ብቻ ሲሆን ድሬዳዋ በለገሃር አደባባይ እንዲሁም ደግሞ አዲስ አበባ በቦሌ ደብረ ሳሌም መድኃኔዓለም ብቻ።
ፕሮግራሙ በስንት ሰዓት ተከፍቶ በስንት ሰዓት ይጠናቀቃል?
ከቀኑ 10 ሰዓት ይጀምራል ፕሮግራሙ። መሐረነ አብ ጸሎት ለአንድ ሰዓት ከተደረገ በኋላ በሁለቱም ቦታዎች እኩል ይጀመራል። እንዲሁም ደግሞ የሚያልቀው ወይም ደግሞ የሚጠናቀቀው ከ2 ሰዓት እስከ 2 ሰዓት ተኩል ባለው።
በፕሮግራሙ ላይ ነጭ ልብስ ልበሱ ተብሏል። ነጭ ልብስ የሌለው ሰው ምን ማድረግ አለበት?
ነጭ ልብስ የሌለው ሰው ማድረግ የሚችለው ያለውን ልብስ በንጽህና ለብሶ መገኘት ብቻ ነው።
ዝማሬውን በደንብ ካልቻልንስ?
በደንብ ካልቻልን ባሉት ቀሪ 2 ቀናቶች እንድንችል የተቻለንን መጣር ነው። ካልቻልን ደግሞ የተለያዩ ቦታዎች እንዲታየን ተደርጎ የትኛውን ቦታ ሳያስጨንቀን የቆምንበት ቦታ ምንም ሳይበግረን የሚያሳዩ ትላልቅ screen ኦች ተዘጋጅተውልናል። ስለዚህ lyrics ኡን ከዛ ላይ እያየን አብረን የምስጋና መስዋዕቱን ማቅረብ እንችላለን።
በዕለቱ የምንቆምበት ቦታ ያሳስበናል።
ምንም ሊያሳስባችሁ እንደማይገባ በመግለጫው ላይ አእላፋት ዝማሬ የሚያዘጋጁልን በሰፊው ገልጸውታል። ትላልቅ screen ኦች በማንኛውም ቦታ እዛ ባሉት ስፍራዎች ስለሚገኙ የትኛውንም ፕሮግራም መከታተል እንችላለን።
ለነፍሰ ጡርና ለአካል ጉዳተኞች ቦታ ይኖር ይሆን እንዴ?
አዎ፣ በመግለጫው ላይ እንደገለጹት የተለየ ስፍራ አዘጋጅተዋል። ይህም ደግሞ አስተባባሪዎቹን በመጠየቅ ወይም ደግሞ በማሳወቅ ያን የተዘጋጀ ቦታ እንዲሰጡን ማድረግ እንችላለን።
ዕለቱ ከኛ ምን ይጠበቃል?
ብዙ መልእክቶችን በመግለጫቸው ላይ ያሰፈሩ ሲሆን መባ ይዘን ልንገኝ ይገባል። ይህም መባ ምንድነው? 10 ጧፍ እስከ በሚለው ያዙትና እስከ 10 ጧፍ ይዛችሁ እንድትገኙ እንዲሁም ደግሞ ለአእላፋት ዝማሬ አንድ ጧፍ እናበራ የለ እሷንም ጨምሮ ነው እስከ 10 ጧፍ ተብሎ የተገለጸው። ስለዚህ ሁላችሁም የሚጠበቅባችሁን አድርጉ። እኔም እንደናንተው ምእመን ነኝ፣ እናንተም እንደዛው። ስለዚህ አእላፋትን ዝማሬ ያዘጋጁልንን እግዚአብሔር ያክብርልን እያልን በዛ ቦታ ተገኝተን ሁላችንም እንድናከብር እግዚአብሔር አምላክ ፈቃዱ ይሆንልን። እናንተም inbox ላይ ስትጠይቁኝ ለነበራችሁ ትክክለኛውን መረጃ እንዳደርሳችሁ ስለፈለጋችሁ ነው ይሄንን ያወጣሁት እንጂ እነሱ አዘውኝ ወይም ደግሞ ሌላ ነገር አይደለም። ያው ሁሉም clear እንዲሆንላችሁ በሚል ነው። በተጨማሪ ግን መግለጫውን በደንብ ብታደምጡት በደንብ clear ይሆንላችኋል። ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
አእላፋት ዝማሬ ላይ ብዙ ኦርቶዶክሳውያን አልሄድም እያሉ።
አዎ ልክ ነው። ብዙ መረጃዎች እየደረሱ ነው። የአእላፋት ዝማሬ ላይ ብዙ ወጣቶች፣ ብዙ ኦርቶዶክሳውያን ምዕመናን አንሄድም እያሉ ነው። ምክንያቱም ደግሞ የአእላፋት ዝማሬ ከተጠናቀቀ በኋላ ለሚኖረው ትራንስፖርት መጨናነቅ ወይም የትራንስፖርት እጥረት ምክንያት ነው እየተባለ ይገኛልና እሱን ደግሞ ልንቀርፍላችሁ መተናል ማለት ነው። የተዋሕዶ ልጆች ይህ ቪዲዮ ከምን ጊዜውም በላይ ያስፈልገናልና copy link፣ repost እያደረጋችሁ ለዓለም እንድታደርሱልን በልዑል እግዚአብሔር ስም እጠይቃለሁ ማለት ነው። እንግዲህ አባዶ፣ ካራ፣ ወሰን፣ አያት፣ ጣፎ ያላችሁ አካባቢ እንግዲህ እታች በምታገኟቸው ስልክ ቁጥሮች እየተመዘገባችሁ መሄድ ትችላላችሁ። እንግዲህ ደግሞ ሌላ አካባቢ ያላችሁ ወጣቶች ጉዞ ያዘጋጃችሁ ካላችሁ comment ላይ ጻፉልኝ። በቀጣይ ቪዲዮ ስመጣ ቪዲዮ ሰራባቸው ማለት ነው። መገናኛ ያዘጋጃችሁ ካላችሁ፣ የተለያየ ቦታ 4 ኪሎ ምናምን ያዘጋጃችሁ ወጣቶች ካላችሁ ንገሩኝ። በውስጥ መስመርም እንደዚሁም ጻፉልኝ እዚህ comment ላይ ማስታወቂያ እንሰራለን ማለት ነው። ህዝቡ እንዳይጉላላ ሁላችሁንም ወዳችኋለሁ። Copy link፣ share፣ repost ይደረግ እና